በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ ወረዳ 10 ላይ ተግባራዊ የሚሆን የኮሮና ወረርሽኝን የመከላከል ፕሮጀክት ይፋ መደረጉን የሚነግረንን ዘገባ ነው የምናገኘው። ፕሮጀክቱ ለቀጣዮቹ 6 ወራት በክፍለ ከተማው የተለያዩ የማህበረሰብ ክፍሎች ተጠቃሚ የሚሆኑበት መሆኑም ተነግሯል። ዘገባውን ያዘጋጀችው የወዲት ሽፈራው ነች። ሀና አብደታ እንደሚከተለው ታቀርበዋለች።
በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ በቀጣዮቹ 6 ወራት ሊተገበር የታሰበው የኮሮና ወረርሽኝ መከላከያ ፕሮጀክት በዋናነት በኢፌዴሪ የሰላም ሚኒስቴር የበላይነት የሚተገበር ነው። ሚኒስቴር መስሪያ ቤቱ ስድስት የሲቪክ ማህበራትን በአንድ በማጣመር በክፍለ ከተማው የሚታየውን የኮቪድ-19 ወረርሽኝ መባባስና ሌሎች ተያያዥ ማህበራዊ ችግሮችን ለመፍታት አስቦ ፕሮጀክቱን ይፋ ማድረጉን አሳውቋል።
ችግር ነው ብለን የምናምነው እኛ ልብ ላይ ያለ ቅንነት ነው ትልቁ resource። ቅንነታቸው በሌላቸው በባዶ አቅማቸውም በጣም በርካታ ወገኖቻቸውን ሲረዱ የነበሩ ወጣት አደረጃጀቶች አይተናል፣ ሴቶች አይተናል። የልብ ቅንነት ካለ ደግሞ ትንሽ አቅም ከፈጠርሽለት ዘላቂ የሆነ መፍትሄ ማምጣት የሚችል ማህበረሰብ አለንና ይሄኛው ማሳያ ነው። Civil society ዎቹ ወርደው የሚሰሩትን ነገር መንግስት እየደገፋቸው፣ መንግስት ማነቆ እየሆነባቸው ሳይሆን ተጨማሪ አቅም እየሰጣቸው መተግበር ከቻሉ ለውጥ ይመጣል ብለን ስላመንን ነው civil society ዎችን አብረን በጋራ ለመስራት ጥሪም ያቀረብነው። Consortium ፈጥረናል። ከ consortium ኡ ውስጥ ደግሞ ይሄ ፓይለት ስለሆነ ከተወሰኑት ጋር ፓይለቱን ከጀመርን በኋላ እንደ ሀገር በስፋት የምንሰራው ላይ ግን እጅግ በርካታ የሆኑ ሲቪል ተቋማትን አብረውን ይሰራሉ የሚል እምነት አለን ማለት ነው።
ወረዳ ከፕሮጀክቱን ጋር ከሰላም ሚኒስቴርን ጋር በጋራ እንሰራለን። የመጀመሪያ የምንሰራው ኮቪድን መከላከል ላይ ነው የምንሰራው የመጀመሪያው። ይህንን እነሱ አንዳንድ በሚሰጡን ድጋፎች፣ ማቴሪያሎች መነሻ በማድረግ የመከላከል እርምጃው ወደፊት እንዲራመድ እናደርጋለን። ከዛ በኋላ ወጣቶቹን ደግሞ ተጨማሪ ጎን ለጎን የኢኮኖሚ ተጠቃሚነት የሚረጋገጥበት ሁኔታ ከእነሱ ጋር በመተባበር የምንሰራበት ሁኔታ ይፈጠራል። ስለዚህ ይህ ፕሮጀክት እርግጠኛ ነን ወረዳችን ላይ ትልቅ ለውጥ ያመጣል የሚል እምነት አለ።
በዚህ ፕሮጀክት ወደ 440 የሚሆኑ የኮልፌ ቀራኒዮ ክፍለ ከተማ ወረዳ 10 ወጣቶች፣ 1200 አባወራዎች፣ ሴቶችና ሌሎች የማህበረሰቡ አባላት ተጠቃሚ ይሆናሉ ተብሎ እንደሚጠበቅ ሰምተናል። ይህንን የናሙና ፕሮጀክት ለመተግበርም የኢፌዴሪ ሰላም ሚኒስቴር ከ8.1 ሚሊዮን ብር በላይ ድጋፍ እያደረገ ሲሆን የሲቪክ ማህበረሰቡ ደግሞ 5% የሚሆነውን መዋጮ ያበረክትበታል መባሉንም አድምጠናል። ይህ በክፍለ ከተማው ሊተገበር የታሰበው ፕሮጀክት አምስት ዋና ዋና ተግባሮች ላይ ትኩረት እያደረገ እንደሆነም ነው ለማወቅ የቻልነው። እነዚህም የግንዛቤ ማስጨበጫና የአቅም ግንባታ፣ በሽታውን መከላከል የሚያስችሉ የንጽህና መጠበቂያ ቁሳቁሶችን ማሰራጨት፣ በከፍተኛ ሁኔታ ተጋላጭ ለሆኑ ቤተሰቦች መሰረታዊ የምግብ አቅርቦት ማካሄድ፣ በከተማ ግብርና ማሳተፍና ሰላማዊ የመኖሪያ አካባቢን ለመፍጠር የሚያስችሉ ስራዎች ላይ ትኩረት ማድረግ የሚሉት ናቸው።
ይሄ የማሳያ ፕሮጀክት በጥሩ ሁኔታ ያልቃል ብዬ አስባለሁ። ምክንያቱም እዚህ ውስጥ ያሉ ድርጅቶች በሙሉ በ commitment ነው የተሰጡ ናቸው ለዚህ ጉዳይ። እምነታቸው ጠንካራ ነው። የተሻለ ስራ ሰርተው ለማሳየትም እምነታቸው ጠንካራ ናቸው ብዬ አምናለሁ። እስካሁንም ባለን መስተጋብር ይህንን ነው ያየነው እና እንዳለቀ እንግዲህ ይገመገማል። የሚገመግሙት ዛሬ የነበሩ አካሎች ይሆናሉ። በዚህ መሰረት ላይ፣ በዚህ ተሞክሮ ላይ መስርተን ይህንን ወደ ሌሎችም ክፍለ ከተማዎች እንትን ብለን አሻግረን ልንሰራ እናስባለን። ከሆነልን በሀገር አቀፍ ደረጃም ለመስራት እንፈልጋለን። እንግዲህ ይሄ ከአቅም ጋር የተገናኘ ነውና አቅማችን ከዳበረ ወይም ተጨማሪ እርዳታ ካገኘን እንሰራለን ነው።